ወደ ቀዳሚው መረጃችን አለፍን። የኢንፎርሜሽን መረብ ደህንነት ኤጀንሲ በ2013 ዓ.ም ባደረገው የሳይበር ደህንነት ፍተሻ 60 በሚሆኑ ተቋማት ላይ የተፈጠሩ የሳይበር ጥቃት ተጋላጭነቶችን መለየት መቻሉንና ክፍተቶቹም እንዲታረሙ ማድረጉን አስታውቋል። 60ው ተቋማት የመንግስትን ጨምሮ የግሎችንም የሚያካትቱ ናቸው ያለው ኤጀንሲው በተቋማቱ ላይ ጥልቅ የደህንነት ፍተሻዎችን አድርጌያለሁ ያለ ሲሆን ተቋማቱ ከከፍተኛ እስከ ዝቅተኛ ደረጃ ለሳይበር ጥቃት ተጋላጭ እንደነበሩ ገልጿል። የሳይበር ደህንነት ፍተሻ የተደረገላቸው ሁሉም ተቋማት ክፍተት እንደተገኘባቸው የተናገሩት ኃላፊው ይህ ማለት ክፍተት ያለበት ሲስተም ወይም የሳይበር መሰረተ ልማት፣ የሰው ኃይልና የሳይበር ደህንነት አስተዳደር ሂደት መኖሩን የሚያሳይ ነው ብሏል። ኤጀንሲው ከተለዩት የሳይበር የደህንነት ክፍተቶች መካከል 84.5% የሚሆኑት ከፍተኛ ጉዳት የሚያደርሱ ሲሆን 8.9% የሚሆኑት ደግሞ በመካከለኛ ደረጃ እንዲሁም 6.6% የሚሆኑት ደግሞ ጉዳታቸው ዝቅተኛ የሚባሉ ክፍተቶች እንደነበሩም ጠቁሟል። እነዚህን የሳይበር ጥቃት ተጋላጭነቶችን ለመቅረፍ ተቋማቱ የተለያዩ የጥንቃቄ እርምጃዎችን መውሰድ ይገባቸዋል ያለው ኤጀንሲው ተቋማቱ በኤጀንሲው የተሰጣቸውን ምክረ ሀሳብ መሰረት በማድረግ ክፍተቶቹን ማስተካከል፣ ማንኛውም ሲስተም ወይም የሳይበር መሰረተ ልማት ከመተግበሩ በፊት የደህንነት ፍተሻ እንዲደረግለት ማድረግ አለባቸው ብሏል። ተቋማቱ በሳይበር ደህንነት ዙሪያ የሰራተኞቻቸውን ንቃተ ሕሊና ማሳደግ ይኖርባቸዋል ያለው ኤጀንሲው የሳይበር ደህንነት ስርዓቶቻቸውንም ቢያንስ በዓመት አንዴ የደህንነት ፍተሻ እንዲደረግላቸው ማመቻቸት ይገባቸዋል ሲል ምክረ ሀሳብ ሰጥቷል። አዲሱ የትምህርት ፖሊሲ በሙከራ ተግባር ላይ መሆኑንና ችግር እንደሚፈታ የትምህርት ሚኒስትሩ ዶክተር ጌታሁን መኩሪያ ገለጹ። ሚኒስትሩ እንዲህ ሲሉ የተናገሩት የኢትዮጵያ ሳይንስ አካዳሚና ትምህርት ሚኒስቴር ትላንት በሳይንስ፣ ቴክኖሎጂ፣ ሂሳብና ስነ ጥበብ ትምህርት ዘርፎች አብሮ ለመስራት በተስማሙበት ጊዜ ነው። ከኢትዮጵያ ሳይንስ አካዳሚ ያገኘነው መረጃ እንደሚያመለክተው ከሆነ ሁለቱ ተቋማት የተፈራረሙት የመግባቢያ ሰነድ በትምህርቶቹ ዙሪያ የመምህራንን አቅም ለመገንባት፣ የቤተ ሙከራንና የሳይንስ መሳሪያዎችን ለማደራጀትና ለስታንዳርድ ዝግጅት እንዲሁም ተማሪዎችን በፈጠራ ስራ ዙሪያ ለማበረታታት፣ በሳይንስ ትምህርት የሴት ተማሪዎችን ተሳትፎ ለማሳደግ ብሎም የህጻናት የሳይንስ ትምህርት ማዕከልን በተለያዩ የሀገሪቱ ክፍሎች በማደራጀት ወደ ስራ ማስገባት ያስችላቸዋል። በስምምነት ስነ ስርዓቱ የትምህርት ሚኒስትሩ ዶክተር ጌታሁን መኩሪያ የኢትዮጵያ ሳይንስ አካዳሚ የሳይንስ እውቀትና ባህልን በማስረጽ የህብረተሰቡ ህይወት እንዲሻሻል በርካታ ተግባራትን እያከናወነ መሆኑን አስታውሰው አካዳሚው ያስገነባቸው የልጆች የሳይንስ ማዕከላት ህጻናት ሳይንስን እንዲወዱትና እየተዝናኑ እንዲማሩ ለማድረግ ከፍተኛ አስተዋጽኦ ስላለው ልዩ ትኩረት ተሰጥቶት ወደ ተግባር መግባት አለበት ብለዋል። አዲሱ የትምህርት ፖሊሲ በሙከራ ትግበራ ላይ መሆኑን በማስታወስም በቅንጅታዊ አሰራር ውጤት ሊያመጣ እንደሚችል ጠቁመዋል። ከትምህርት ዘርፍ ወጥተን ወደ ትራንስፖርት ገብተናል። የባህሬን መንግስት ከዚህ ቀደም ለኢትዮጵያውያን የምህረት አዋጅ ቢሰጥም በእድሉ ብዙ ዜጎች ባለመጠቀማቸው ሕጋዊ የመኖሪያ ፍቃድ ለሌላቸው ኢትዮጵያውያን ምህረቱ በድጋሚ እንዲደረግላቸው በባህሬን የኢፌዴሪ ቆንስል ጄኔራል ጥያቄ ማቅረባቸው ተነግሯል። ቆንስል ጄኔራሉ አምባሳደር ጀማል በክር ጥያቄውን ያቀረቡት የኢትዮጵያና የባህሬንን የሁለትዮሽ ግንኙነት ለማጠናከር ከባህሬን የሰራተኛና ማህበራዊ ልማት ሚኒስትር ጀሜል ቢን መሐመድ አል ሁሜዳን ጋር በተወያዩበት ጊዜ ሲሆን በባህሬን ህጋዊ የሰው ኃይል የስራ ስምሪት እንዲኖር ለማስቻል የተደረገው የሰራተኛ ስምሪት ስምምነት ወደ ተግባር እንዲገባም ጠይቀዋል። የባህሬን መንግስት በአገሪቱ ለሚኖሩ ኢትዮጵያውያን እያደረገ ያለው ሁሉን አቀፍ ድጋፍና ትብብር ያደነቁት አምባሳደር ጀማል ኢትዮጵያውያን የሰብአዊ መብታቸውና ጥቅማቸው እንዲከበርላቸውና አልፎ አልፎ የሚከሰቱ ችግሮችም እንዲፈቱላቸው ጥያቄ ማቅረባቸው ነው የተዘገበው። በሁለቱ ሀገራት መካከል የህዝብ ለህዝብ ትብብርና መልካም ግንኙነት እንዲጠናከር ለማድረግ የበኩላቸውን እንደሚወጡ የገለጹት የባህሬን የሰራተኛና ማህበራዊ ልማት ሚኒስትር በኢትዮጵያና በባህሬን መካከል የተደረጉ የሰራተኛ ስምሪት የመግባቢያ ሰነድ እየታየ እንደሆነ በማንሳት ተጠናቆ በቅርቡ ወደ ስራ እንደሚገባ ያላቸውን እምነት ገልጸዋል ተብሏል። ለኢትዮጵያውያን ምህረት እንዲደረግ ከዚህ በፊት የቀረበውን ጥያቄ በቅርቡ ምላሽ እንደሚሰጥም ስለመናገራቸው ኢዜአ ዘግቧል። የኢትዮጵያ ብሔራዊ ምርጫ ቦርድ የመራጮች ምዝገባ ባልተደረገባቸውና በተቋረጠባቸው ምርጫ ክልሎችን አስመልክቶ ውሳኔ ማስተላለፉን አስታውቋል።
በመራጮች ምዝገባ ሂደት ላይ በታዩ ጉልህ ግድፈቶች በመራጮች ምዝገባ ላይ የቀረቡ አቤቱታዎችን ለማጣራት ጊዜ በማስፈለጉ እንዲሁም ከጸጥታ ጋር በተያያዙ ጉዳዮች የተነሳ ሰኔ 14 ቀን 2013 ዓ.ም ድምፅ አሰጣጥ ያልተደረገባቸው ቦታዎችን በተመለከተ ውሳኔ አስተላልፈዋል። በዚህም መሰረት በሶማሌ ብሔራዊ ክልላዊ መንግስት 13 የምርጫ ክልሎች ውስጥ በሚገኙና ችግር እንደነበረባቸው በታመኑ የምርጫ ጣቢያዎችና የምርጫ ክልሎች ውስጥ የመራጮች ምዝገባ ሙሉ ለሙሉ በድጋሚ እንዲካሄድ፣ ከዚህ በተጨማሪም የመራጮች ምዝገባ በተቋረጠባቸው ቦታዎች ሁሉ ለ5 ቀናት ያህል የመራጮች ምዝገባ ተሟልቶ እንዲጠናቀቅ ተወስኗል። በሐረሪ ክልል የክልልና የተወካዮች ምክር ቤት መቀመጫዎችን የሚመርጡ የሐረሪ ብሔረሰብ ተወላጆችና ከብሔረሰቡ ውጭ ያሉ ተወላጆች ተቀላቅለው የተመዘገቡባቸው ጀጎል ዙሪያና ሁንደኔ የምርጫ ክልሎችም ምዝገባው እንደ አዲስ እንዲካሄድ የተወሰነ ሲሆን፣ በጀጎል ልዩ ምርጫ ክልል የመራጮች ምዝገባ ተቋርጦ ስለነበር ለ5 ተጨማሪ ቀናት የማሟያ ምዝገባ እንዲከናወንም ተወስኗል። የተከበራችሁና የተወደዳችሁ የኢቢኤስ አዲስ ነገር ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን። አጫጭር መረጃዎቻችን አላበቁም፣ ቀጥለናል። በ550 ሚሊዮን ብር የተገነባውና 1.4 ሚሊዮን ሊትር ነዳጅ የመያዝ አቅም ያለው የነዳጅ ኦፕሬሽናል ዴፖ በባህር ዳር ከተማ መመረቁ ተነግሯል። የቢአይካ ጠቅላላ የንግድ ስራዎች ድርጅት እህት ኩባንያ አካል የሆነው ኢሌ ኦፕሬሽናል ዴፖ በቀን 700 ሺህ ሊትር ነዳጅ የማደል አቅም እንዳለው ዋና ስራ አስፈጻሚው አቶ ካሳሁን ምስጋናው የተናገሩ ሲሆን፣ የአማራ ክልል ንግድ ቢሮ ምክትል ኃላፊ አቶ አበባ ውቤ በበኩላቸው ከፍተኛ የመልካም አስተዳደር ችግር የሚፈጥረውን የነዳጅ አቅርቦት ችግር ለመፍታት የአዳዲስ ኦፕሬሽናል እና ሌሎች ማደያዎች እየተገነቡ ነው ማለታቸው ተዘግቧል። በክልሉ 100 የሚደርሱ ዴፖዎችና ከ800 በላይ ማደያዎች እንዲገነቡ ስለመታሰቡ የተነገረ ሲሆን፣ በዚሁ መሰረት ለዴፖዎችና ማደያዎች ግንባታ የሚሆን ቦታ ለባለሀብቶች እየተሰጠ መሆኑን የተገለጸው። ለማደያ ግንባታ ቦታ የወሰዱ ባለሀብቶች በፍጥነት ወደ ስራ እንዲገቡ ጥሪ ያቀረቡት የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በከተማዋ የሚታየውን የነዳጅ አቅርቦት ችግር ለመፍታት ይህ ዴፖ ወደ ስራ መግባቱ ትልቅ አቅም እንደሚሆን ገልጸዋል። መረጃው የአማራ ክልል ኮሚኒኬሽን ቢሮ ነው። በመንግስትም ሆነ በግል መስሪያ ቤቶች ለሕዝብ አገልግሎት የሚሰጡ ሰራተኞች ከሙስና በጸዳና የአገልጋይነት መንፈስ በተላበሰ መልኩ ሀገራችንን እየተፈታተናት ያለውን የኑሮ ውድነቱን ለመቀነስ በሚሰሩት ስራ መዋጋት እንዳለባቸው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። ኮሚሽኑ ይህንን ያለው ከ300 በላይ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አመራሮችና ሰራተኞች የአንድ ወር ደሞዛቸውን ለሀገር መከላከያ ሰራዊት መስጠታቸውን ባሳወቀበት ወቅት ነው። ከነዚህ ከ300 በላይ ከሚሆኑ የኮሚሽኑ አመራሮችና ሰራተኞች 1.5 ሚሊዮን ብር ገደማ የአንድ ወር ደሞዛቸውን ለሀገር መከላከያ ሰራዊት ከመስጠታቸው ባሻገር ከአመራሮችና ከሰራተኞች መካከል ደም መስጠት የሚችሉ 80% የሚሆኑት ደማቸውን መለገስ መጀመራቸው ተነግሯል። የአንድ ወር ደሞዛቸውን የለገሱት ሰራተኞቹ ሰራዊት ወደሚገኝበት ቦታ ለመሄድና ለመዝመት ጥያቄ እያቀረቡ ስለመሆናቸው የሰማን ሲሆን፣ የልማቱ እንቅስቃሴ እንዳይስተጓጎልም ሁሉም ዜጋ በተሰማራበት የስራ መስክ በርትቶ መስራት ይኖርበታልም ተብሏል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው።